እንደምን አድራችኋል። በዛሬው ቪዲዮአችን ከትላንት ወዲያ አርሰናል ማንቸስተር ዩናይትድን 2-0 ባሸነፈበት ጨዋታ ላይ ተወዳጁ የእንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኛ ፒተር ዱሪ በዘገበው ዘገባ እንግሊዝኛ ለመማር እንሞክራለን። በቅድሚያ የምንመለከተው አረፍተ ነገር ዩሪየን ቲምበር የመጀመሪያውን ጎል ለአርሰናል ባስቆጠረበት ጊዜና አርሰናሎች 1-0 መምራት በጀመሩበት ሰዓት ላይ ከተናገራቸው አረፍተ ነገሮች መካከል አንዱን ሲሆን "ዩሪየን ቲምበር on the front of the queue and this could be a night that matters" በማለት የተናገረውን ነው። እዚህ ጋር "and this could be a night that matters" ሲለን ያው በቃ ማታ ላይ ነበር ጨዋታው የተካሄደው እና ይህ ምሽት በጣም አስፈላጊ ምሽት ሊሆን ይችላል እያለን ነው ለአርሰናል። ምክንያቱም አሁን 1-0 ማንቸስተር ዩናይትድን እየመሩ ስለሆነ አሸንፈው ከወጡ 3 ነጥብ ይዘው ነው የሚወጡት። ያ ደግሞ ለአርሰናሎች በጣም ትልቅ ውጤት ስለሚሆን and እናም "this could be a night that matters" በማለት ተናግሯል። እዚህ ጋር ዩሪየን ቲምበር on the front of the queue ሲል ምን ማለቱ ነው? በእንግሊዝኛ ቋንቋ queue የሰዎች ሲደረደሩ ሰልፍ አለ አይደል? ለምሳሌ ታክሲ ሰልፍ፣ ያ queue ተብሎ ሊተረጎም ይችላል። እና አሁን እዚህ ጋር ኳሷ ከኮርና ተሻግራ ስትመጣ እዚህ ጋር ፈርናንዴዝ አለ፣ እዚህ ጋር ሆይላንድ አለ። ከፊት ግን ያለው ማን ነው? ዩሪያን ቲምበር አደለ? ስለዚህ "he is on the front of the queue" ሲል ከሰልፉ ፊት ነው እንደማለት ነው። እሱ ልክ የጎሉ ፊት ሆኖ ጎሉን ማግባት እንደቻለ ለመግለጽ ነው አንዱ። ከዛ በተጨማሪ ደግሞ metaphorically ምን ተብሎ ሊገለጽ ይችላል? ዩሪየን ቲምበር he's leading the way or taking the initiative ተብሎ ሊተረጎም ይችላል። ስለዚህ ይሄ ለምሳሌ እናንተ you took the initiative or ደግሞ you're leading the way ከተባለ እናንተ መሪ ሆናችኋል እንደማለት ነው። ግን በዚህን ጊዜ እሱ ከተደረደሩት ተጫዋቾች መካከል ከፊት ሆኖ ይህንን ኮርና ወይም የማዕዘን ምት ወደ ጎል እንደቀየረው ነው የሚያወራልን ዩሪየን ቲምበር on the front of the queue በሚልበት ሰዓት። ያው ጨዋታውን ካያችሁት ዩሪየን ቲምበር የመጀመሪያውን ጎል ከማዕዘን ምት የተሻገረውን ኳስ ነው በቴስታ መቶ ወደ ጎል መቀየር የቻለው። ከዛ ቀጥሎ ደግሞ ሳሊባን በድጋሚ የማዕዘን ምት መታ አይደል? ስለዚህ ምን አለ? የማዕዘን ምቱን ከማዕዘን ምት የተመታውን ኳስ ወደ ጎል ቀየረው አይደል? ጉድፈላ ዛሬ። ስለዚህ ምን አለ? "They are masters of it and Manchester United have no solution" በማለት ተናገረ። Solution መፍትሄ ተብሎ ሊተረጎም ይችላል። ስለዚህ ማንቸስተር ዩናይትዶች መፍትሄ የላቸውም እያለ ነው። ስለዚህ አርሰናሎች ግን ምንድን ናቸው እያለ ነው? They are masters of it። እስኪ masters of it የሚለውን ሀረግ ትርጉሙን ወደ መረዳት እንሂድ። አርሰናሎች masters of it ናቸው የተባሉት በምን ይመስላችኋል? የመጀመሪያውን ጎል ዩሪያን ቲምበር፣ ሁለተኛውን ጎል ደግሞ ሳሊባ ከየት ከተሻገረላቸው ኳስ ነው የመቱት? ከማዕዘን ምት የተሻገረላቸውን ኳስ ነው በጭንቅላታቸው መትተው ወደ ጎል መቀየር የቻሉት። ስለዚህ ሰዎችን they are the masters of it ብላችሁ ስታወሩ በዛ ነገር የተካኑ ናቸው እንደማለት ነው። ስለዚህ masters of it ስንል we are trying to express that someone has expertise in something፣ በሆነ ነገር ሰው በጣም የተካነ ነው ማለታቸው ነው። ስለዚህ ከማዕዘን ምት የሚመቱ ኳሶችን አርሰናሎች ወደ ጎል በመቀየር they are the masters of it or they are masters of it፣ የተካኑ ናቸው በዛ ተብሎ ሊተረጎም ይችላል። በቀጣይነት የምንመለከተው አረፍተ ነገር ደግሞ የአርሰናሎችን የበላይነት ወይም ደግሞ ለእነሱ ምን ያህል ጠቃሚ የሆነ ምሽት እንዳስገኘላቸው የሚገልጸውን ነው። "That is a truly consequential night for Arsenal that matters a whole lot" ይለናል። አሁን ቅድም that matters የሚለውን ተመልክተናል አይደለ? በቃ የሆነ ነገር that matters የምትሉ ከሆነ ለእናንተ ምን ያህል ጠቃሚ መሆኑን እየገለጻችሁ ነው። A whole lot ሲለን ደግሞ a whole lot የምትለው phrase በጣም እንደማለት ነው። እና እዚህ ጋር ምንድን ነው የሚለን? That's a truly consequential night for Arsenal፣ ለአርሰናል consequential ምሽት ነው ይለናል። ስለዚህ consequential የምንላቸው ነገሮች ምንድን ናቸው? የሆነ ነገር consequence አለ ወይም ደግሞ consequential ብለን የምናወራ ከሆነ ያ ነገር በጣም ጠቃሚ ነው ወይም ተጽዕኖ ያለው ነው እንደማለት ነው። ስለዚህ ያው በቀደሙ ጨዋታ፣ የትላንት ወዲያው ጨዋታ፣ ሳሊባና ዩሪያን ቲምበር አግብተው ማንቸስተር ዩናይትድን 2-0 አርሰናሎች ያሸነፉበት ጨዋታ ለአርሰናሎች consequential አንደኛ ጠቃሚ፣ ከዛ በተጨማሪ ደግሞ impactful እንደሆነ፣ impactful ወይም ደግሞ ተጽዕኖ አለው ስንል የፕሪሚየር ሊጉን ዋንጫ ለማንሳት ሊያስችላቸው የሚችልን ትልቅ ድል እንዳስመዘገቡ ነው የሚገልጸው። እንደዚህ ያስባለበት ምክንያት አንዱ ምክንያት ምንድን ነው? ምክንያቱም Liverpool have dropped points፣ ሊቨርፑሎች ነጥብ ጥለዋል። ስለዚህ የሆነ ቡድን drop አደረገ ፖይንትን ወይም ነጥብን drop አደረገ ብለን የምናወራ ከሆነ ነጥብ ጣለ ማለታችን ነው። የዛን ቀን ሊቨርፑሎች አቻ አይደል የወጡት? 3 አቻ። በዛም ምክንያት 2 ነጥብ ስለጣሉ ይሄኛው በጣም ጥሩ ነው። ከዛ ግን የሚገርመው ነገር ምንድን ነው? ለአርሰናል ያው አርሰናሎች ማንቸስተር ዩናይትድን 2-0 ሲያሸንፉ ሁለቱንም ጎሎች ያገቡት እነማን ናቸው? ሳሊባና ቲምበር ናቸው። ስለዚህ two of the most improbable goal scorers ይለናል። Goal scorers ጎል አግቢዎች ማለት ሲሆን እነኚህ ጎል አግቢዎች ግን improbable ናቸው ይለናል። ስለዚህ improbable ምን ማለት ይሆን? የሆነ ነገር improbable ነው ብለን የምናወራ ከሆነ ያ ነገር የመሆን እድሉ በጣም ዝቅተኛ ነው እንደማለት ነው። ስለዚህ በዚህን ጊዜ improbable ምንድን ናቸው ነው ያለን? Goal scorers አላለንም። እንደው ጎል ያገባሉ ተብለው ከሚጠበቁ ተጫዋቾች መካከል ሁለቱም አልነበሩም እና ዩሪያን ቲምበርም ዊሊያም ሳሊባም ጎል ያገባሉ፣ ያስቆጥራሉ ተብሎ እንዳልተጠበቀ ነው የሚገልጽልን two of the most improbable goal scorers ሲል። ወደ ማንቸስተር ዩናይትድ ቤት በምንሄድበት ጊዜ ደግሞ ሩበን አሞሪም ያው የማንቸስተር አሰልጣኝ ሆኖ በቅርቡ አይደለ የተሾመው? ከዛ this was him የዛን ቀን በሽንፈታቸው እንደዚህ ሲቁነጠነጥ ነበረ። ስለዚህ ፒተር ድሩሪ ስለ ሩበን አሞሪም ምን በማለት ነው የተናገረው? ሩበን አሞሪም must ponder as others have before him how to improve it going forward በማለት ነው የተናገረው። የሆነን ነገር if you are working towards improving it ያንን ነገር ለማሻሻል እየጣራችሁ ነው ተብሎ ሊተረጎም ይችላል። Going forward ወደፊት እንደሚሄድ ወይም ወደፊት የሚመጡትን ጊዜያት ተብሎ ሊገለጽ ይችላል ማለት ነው። ስለዚህ ሩበን አሞሪም must ponder፣ ponder ማድረግ አለበት። የ ponder ን ትርጉም እነግራችኋለሁኝ። ስለዚህ ponder ማድረግ አለበት የተባለውን እንዴት ነው? As others have before him ከሱ በፊት ያሉት እንዳደረጉት how to improve እንዴት መሻሻል እንዳለበት ወደፊት በቃ የማንቸስተር ዩናይትድ ቤት እንዴት መሻሻል እንዳለበት ponder ማድረግ አለበት ከሱ በፊት እንደነበሩት እያለ ነው። ስለዚህ ከሱ በፊት የነበሩት እነማን ናቸው? ሶልሻየር ነበረ፣ እነ ቴንሃግ ነበሩ አደለ? ልክ እንደነሱ ሩበን አሞሪምም he must ponder ይለናል። ስለዚህ አሁን ponder ን ወደ መረዳት እንሂድ። Ponder የሚለውን ቃል የሚተካልን ሌላ እንግሊዝኛ simple የሆነ ቃል አለ፣ think እንደማለት ነው። ስለዚህ ሩበን አሞሪም ምን ማድረግ አለበት ነው ያለን ፒተር ድሩሪ ይህንን የማንቸስተር ዩናይትድን ቡድን ወይም ውጤታቸውን ለማሻሻል he must ponder ወደፊት እንዴት ማሻሻል እንዳለበት ማሰብ አለበት እያለ ነው። ምክንያቱም እዚህ ጋር የሚያሳየን ውጤት ምንድን ነው? ማንቸስተር ዩናይትዶች በአርሰናል 2-0 መመራታቸውን ነው። And he doesn't look happy at all፣ በጭራሽ ደስተኛ አይመስልም። ስለዚህ ሩበን አሞሪም must ponder በማለት ተናግሯል። የዛሬው ቪዲዮአችን ይህንን ይመስላል። እንደወደዳችሁትና የተወሰኑ ነገሮች እንደተማራችሁበት ተስፋ አደርጋለሁ። Thank you so much for watching። የነገ ሰው ይበለን።